ለእናንተ ይሁን። ሁሉ መልካም ነው። እንዴት ናችሁ? ሁሉ መልካም ነው። ቅድም እኮ emergency የሆነ ነገር ገጠመኝና ዘልዬ ሄድኩኝ። ሁሉ ሰላም ነው፣ ሁሉ ደህና ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ መልካም፣ ጌታ ይመስገን። አሁን ከእንደገና እንጀራችንን እንጋግራለን፣ አብረን እናያለን። እንዴት ናችሁ? ምስክር ነኝ ጌቶች፣ ክብር ለኢየሱስ ይሁን። እንዴት ነው ዙዬ? የአባቴ ብሩካኖች ሁሉ ሰላም ነው? እንዴት ነው? እስቲ ገባ ገባ፣ ልቤ ጸና ቀስቴ ጸና ያለ ነው። እግዚአብሔር ዛሬ መልካምን ያደርጋል እያንዳንዳችን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሀኒዬ እኔም በጣም ወዳችኋለሁ። ሁሉ ሰላም ነው? ውይ ኩሽና ነኝ ደግሞ እንትኑን ሳለብስ። እንግዲህ ምግብ ሲበስል ሞዛርትዬ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ ሰላም ነው? ኩሽና ስርም የትም ቦታ እግዚአብሔርን ማክበር ነው፣ ማንገስ ነው። ሰይ እሺ፣ ሻሎም ሻሎም፣ ምረትዬ እንዴት ናችሁ? ቅድም እኮ እንጀራ እየጋገርኩ በመሀል የሆነ ነገር ገጠመኝና እንጀራውም አይኑ አላማረም፣ አይኑ ጠፋ፣ እውር ነው፣ መነጽር አድርጓል። ያልተባልኩት ነገር የለም እና ስለዚህ እስኪ አሁን አሳምሬ እንኳ ትንሽ በጋግር ብዬ ነው የመጣሁት ወደ እናንተ ጋር። እንዲህ ያለ ምጣዶች አሉ ቆንጆዎች፣ እየገዛችሁ ለባሎቻችሁ፣ ለሚስቶቻችሁ ባሎች፣ ጓደኛ ካላችሁ ደግሞ ለጓደኞቻችሁ። እግዚአብሔር ትልቅ ነው። እስኪ ተስተካከል። እኛ እንግዲህ decoration ምናምን የምናሳምረው የምንቀባባው ነገር የለም። እኔ ደስ የሚለኝ ብዙ ጊዜ ፕሮግራም ማደርገው እንደ ገጠሬዎች፣ እንደ ያልሰለጠኑ ሰዎች እንደዛ ነው እና ምንም calculation የለውም የኔ ቪዲዮዎች። በዚህ አጋጣሚ please የ YouTube ቻናሌ ፀሐይ አካሉ 10 ይላል። Subscribe አድርጉ። Subscribe እስኪ አድርጉ። ዛሬ ማታ ትኩስ እንጀራ፣ ዛሬ እንጀራ የጋገር ነው የምንውለው። አስተያየታችሁን ሰምቻለሁ። እንጀራው አይን የለውም፣ እውር ነው፣ መነጽር አድርጓል ያላላችሁት የለም።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልሕቅ ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል
እንደ አስተያየታችሁ ደግሞ እንደተረዳሁት አይኑ እንዲወጣ ቶሎ መክደን የለበትም የሚል ነው እና ቶሎ መክደን አያስፈልግም። አይኑ እስኪወጣ ድረስ እንግዲህ መጠበቅ ነው። በደንብ አይኑ ፍንትው ብሎ ሲወጣ ከዛ በኋላ የእንጀራውን አክምባሎ መክደን ይቻላል እና በጣም የሚገርም ነው። ቆንጆ ምጣድ ነው። የምጣዱ ስም እንኳን በደንብ ባላቀው የምጣዱ ዘሩ ራሱ ምን እንደሆነ አይታወቅም። ብቻ ምጣድ በሚለው ነገር ነው ያበቃው። ምጣድ ልክ አሁን አይን ካወጣ በኋላ በደንብ ከወጣለት በኋላ ነው የምትከድኑት፣ ቆንጆ አይን እንዲኖረው። አዎ እንደውም ትንሽ ውሃ ጣል ማድረግ አለብኝ፣ ወፈር ብሏል። በስንቱ ስቃችሁ ትችላላችሁ። ክደኚው በቃ ከድኜዋለሁ እኮ እሺ። ይሄው አሁን ውይ የሚገርም እንጀራ። ከርቀት ነው የማሳያችሁ። አይኑ ልነግራችሁ አልችልም። አቤት የዋህ ምጣድ! አትወድቂም፣ አልወድቅም።
የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ።
እ? ወይኔ።
አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ።
አሁን ይከደናል። ተቆጣጣሪ አለኝ እኮ እናንተ። ቆንጆ እንጀራ ነው። እናንተ ጋር ሲመጣ አይኑ አይታይም እንጂ ቆንጆ እንጀራ ነው። ነገር እኔ አልፈልግም። ወይኔ ዛሬ። ስለዚህ ሰይ አዎ እንዲህ ወይኔ በጣም እስቲ comment አድርግ እስቲ። ይኸው ና፣ okay። አውጣውና።
Mommy.
Yes. Play, play there. Ask.
Ask uncle, okay?
Up the door.
Huh?
I do it.
You okay?
Okay.
You happy now?
Yes.
Okay. Just stay there, okay?
Okay.
Good boy.
Daddy, are you here?
Yes. What is it you're playing? Bring it, that one. That's your train bridge, okay? አንዴ ያው ቤንጃሚን ተሯሯጥኩ ነው የምሰራው። አስተያየት ነገር ምናምን ካላችሁ መስጠት መብታችሁ ነው። ትኩስ እንጀራ እንዲግግር እያደረጋችሁ መብላት። Please የ YouTube ቻናሌን subscribe አድርጉ። በዛ ላይ ወንጌል እንማራለን፣ የእግዚአብሔርን ቃል እንማራለን። እሺ፣ ሰላም ሮዝዬ፣ አማ በጣም ነው የምወደው መዝሙር። እሺ፣ እንኳን ወደድሽ፣ እግዚአብሔር ይመስገን፣ ህይወት ይሁንልሽ። ዛሬ እናንተ መምጣታችሁን አውቆ ነው መሰለኝ እንጀራው ምጣዱ ምናምኑም ጸባዩን ሁሉ ቅይርር ነው አደረገውና፣ ለማንኛውም እንጀራ ከሆነ አበሻ አይኑ ቢወጣም ባይወጣ መበላቱ የማይቀር ጉዳይ ነው። That's why ነው። ውሏችሁ እንዴት ነው? መብራት እንዳይሄድ ቶሎ ቶሎ በይ። አይ፣ መብራት የማይሄድበት ሀገር ነው ያለሁት፣ እግዚአብሔር ይመስገን። መብራት አይሄድም፣ ውሃ አይቆምም፣ እግዚአብሔር ይመስገን። ውሃ የሚሄድ ከሆነ በጊዜ ይነገረናል። ስለዚህ ኧረ እንጀራ፣ አዎ ወገኖቼ፣ ይሄ ለስጋችን የሆነ እንጀራ ነው። የህይወት የሆነውን እንጀራ ደግሞ ክርስቶስ ኢየሱስን እንዴት አድርጋችሁ በህይወታችሁ አክብራችሁ እንደምትኖሩ ልነግራችሁ አልችልም። እና አንድ ነገር የምላችሁ የእግዚአብሔር ቅዱስ ሕዝቦች፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ የህይወት እንጀራ ነኝ አለ። ለዛውም የማይጎዳ፣ የማያቃጥል፣ የማይቆረቁር። ይሄ እንጀራ አንዳንድ ጊዜ እርሾ ሲበዛ ሲቆመጥጥ ጨጓራችሁን ይነካል፣ ጨጓራችሁን ያቃጥላል። ተበልቶም አይጠገብም። ሁሌ ይጋገራል፣ ሁሌ ይጋገራል። ሰላም አይሰጥም። What do you want?
Oh.
You want water?
Yes.
You want water? Okay. Good boy. See this? You like this? That's why Benji water, okay? እና ስለዚህ እኔ የህይወት እንጀራ ነኝ አለ። ይሄ ደግሞ ለስጋችን የሚሆን እንጀራ ነው። ብንበላው ይርበናል፣ አያጠግበንም በምንም ነገር። አንዳንድ ጊዜ ራሳችሁ ወይ ይሄ እንጀራው ስለቆመጠጠ፣ ልቤን ስለሚነካው፣ ልቤን ስለሚያቃጥለው ይሄ እንጀራ ይቅርብኝ እስኪ እንላለን። ግን ለህይወታችሁ ካስገባስበት፣ በጣም ጎበዝ ነሽ ማሚ፣ ዛሬ ጥብስ የምታረጊያቸው አትክልቶች የሉም እንዴ? ወይኔ እንደዚህ ያለ comment ኦች ደስ ሲለኝ። ሰሞኑን የሚጠባበሱ፣ የሚዘለዘሉ፣ የሚንዘላዘሉ ነገሮችን ሁሉ ነው ማስተምራችሁ። በህይወታችሁ ዘልዛላ የሆነ አላስፈላጊ ነገር እንድታቆሙ፣ ዝልዝል ጥብስ እንድትበሉ፣ እንዴት እንደሚጠበስ ዝልዝል ጥብስ ቢሆን ዝልዝል ጎመን ቢሆን አሳያችኋለሁ። አታክልቱን እየተማርን። ታዲያ የ YouTube ቻናሌን subscribe ለማድረግ ለምን ዘነጋችሁ? እናንተ አበሾች ነግሬያችኋለሁ እኮ ተው፣ especially ክርስቲያኖች ሄዳችሁ ለህይወታችሁ የሆነውን የእግዚአብሔርን ቃል ለመስማት ፀሐይ አካሉ 10 ብላችሁ የ YouTube ቻናሌን subscribe ያድርጉ አልኮት እኮ። Thank you. You want more? You want take off?
Yeah.
የ YouTube ቻናሌን subscribe ያድርጉ። ጥላቻ፣ ክርክር፣ ዝሙት ምናምን ሲባል ይኸው ትገባላችሁ። ድብድብ ሲሆን ትገባላችሁ። እጄን ልታጠብ ደግሞ ቆይ። ድብድብ ሲሆን፣ ንትርክ ሲሆን ዘላችሁ ነው የምትገቡት እናንተ። አቤት አቤት አቤት! እንትናና እንትና ተደባደቡ ሲባል ሄዳችሁ 4000 ትገባላችሁ። እሺ። እዚህ ጋር ኑና የእግዚአብሔር ቃል ስሙ ስትባሉ መታችሁ የእግዚአብሔር ቃል ስሙ፣ subscribe ያድርጉ፣ ቻናሉን ይከታተሉ ሲባሉ የማትሰሙ አደገኞች ናችሁ። እውነቴን ነው የምላችሁ። የሚረባችሁን፣ የሚጠቅማችሁን፣ የሚያቅላችሁን እግዚአብሔር ኑና ስሙት፣ ኑና ተማሩ። የእግዚአብሔር ቃል ሀሳብ ተከፋፈሉ ስትባሉ አትሰሙ። ስለዚህ please ወገኖቼ፣ ብዙ ቀልድ አይደለም። ይሄ ዘመን የምንቀልድበት ጊዜ አይደለም። ይሄ ዘመን አታካራ የምናበዛበት ዘመን አይደለም። ይሄ ዘመን እውነቴን ነው የምላችሁ ኢዮብ ላይ እንደተናገረው እርሱን የሚያውቁ ለምን ወራቱን አያዩም እንዳለ ትንሽ ይውጣለት ብዬ ነው። እሱን የሚያዩ ለምን ወራቱን አያዩም? Unsubscribe አድርጌሻለሁ። እሺ ሳሚ፣ ጌታ ይባርክሽ።
Mommy!
Go toilet there.
Mommy, show me.
ቤንጃሚን የወላችሁ ደግሞ ጉድ አመጣ። እሺ። እጄን ልታጠብ ፍጥነት መጥቻለሁ። Anyway እና እጄን ደግሞ ታጥቤያለሁ። ስለዚህ ወገኖቼ ብዙውን ጊዜ ልትለመኑ አይገባችሁም። ይሄ ዘመን የምንቀልድበት ዘመን፣ ይሄ ዘመን አታካራ የምንሰማበት ዘመን አይደለም። ይሄ በጥንቃቄ እርሱን የሚያውቁ ለምን ዘመኑን አያዩም ስለሚል የሚታየው የሚሰማው ነገር፣ በዓለም ደረጃ ያለው ነገር፣ እያንዳንዱ ነገር ወገኖቼ ነገር ያበቃለት ይመስላል። ከምሬ ነው የምላችሁ። ይሄ አጋጣሚ ሆኖ ላሳያችሁ እንጂ የመጣሁት serious የሆነ message አለ። ስራ አለብን። የእግዚአብሔር ወንጌል ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መካከል እንኳን እኔ መነግራችሁና ማስረዳችሁ ሰዎች ልነግራችሁ የምፈልገው ነገር ምንድን ነው? ይሄ እንጀራ ለስጋችን ስለሚያምረን ለዛውም የሀገራችን culture ስለሆነ ሁል ጊዜ ሰርተን ሰርተን እንበላለን ጋግረን ማለት ነው። ግን በሚገርም ሁኔታ እኔ የህይወት እንጀራ ነኝ አለ ጌታ ኢየሱስ ክርስቶስ። እኔ የህይወት እንጀራ ነኝ፣ ለዛውም የማይቆረቁር፣ ሰላም የሚሰጥ፣ እረፍት የሚሰጥ። እረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም እነግራችኋለሁ ነው ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሏል። የእግዚአብሔር ልጅ ልትሆኑ ይገባችኋል። ለዚህ ነው ጌታ ኢየሱስ እኔ የህይወት እንጀራ ነኝ አለ። የማያልቅ እንጀራ፣ ሰላም የሚሰጥ እንጀራ፣ እረፍት የሚሰጥ እንጀራ። ወገኖቼ ይሄ የምታመልኩትን ጌታ በጥንቃቄ ልታውቁት ይገባል። እኔ በጣም ሊሊ የዘመረችው ዝማሬ ልቤን ይጭረው ነበር፣ ይነካው ነበር። ምን አለች? አመልክሃለሁ ወገቤን ታጥቄ ልክህን አውቄ፣ ልክህን አውቄ። ብዙዎቻቸው ልኩን ስለማያውቁ በልካቸው እግዚአብሔርን እያሰደቡ ያለበት ዘመን ነው። የእግዚአብሔር ልክ ማን እንደሆነ አውቀን እግዚአብሔርን በፍርሃትና በመንቀጥቀጥ ልናመልከው የሚገባ እንጂ እግዚአብሔርን መንደርተኛ ልናደርገው አይፈቀድም፣ አይቻልም። ደግሞ ገባች? መንደርተኞች እግዚአብሔርን አይገልጡትም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ልዩ የሆነ አምላክ በፍርሃትና በመንቀጥቀጥ ሙያ አለ ወሬ ብቻ ትመስይ ነበር። የምን ወሬ ያመጣሽ የኔ እመቤት? ሪማ ወሎዬ ምናምን የምን ወሬ? እኔ ጋር ወሬ የለም። ጠዋት ማታ ስናገር ቢውሎም የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ወሬ መስሎሽ ከታየ እህቴ፣ እኔ ለወሬ ጊዜ የለኝም። የምናገረው የእግዚአብሔር ቃል ነው። አንዳንዶቻችሁ አማርኛ ለነገሩ ችግር ነው እህቴ፣ በምን በኩል ላልሽው እንደሆነ ባላቅም። በምን በኩል ልትዩ እንደፈለግሽው ባላቅም እኔ ወሬ አውርቼ አላቅም። ማውራው እውነትና ወንጌል የሆነውን ክርስቶስ ኢየሱስን ነው። ስለዚህ በዚህ ውስጥ ያላችሁ ሰዎች ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንደሚናገረው ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም ብሏል። ዛሬ በሕይወታችሁ ጨለማ የሆነባችሁ ሰዎች ብርሃን የሚያበራውን እግዚአብሔር ልጅን ኢየሱስ ክርስቶስ በሕይወታችሁ በማስገባት በነገር ሁሉ ጨለማ የሆነላችሁ ሰዎች ወደ ሕይወታችሁ ብርሃን የሆነውን እግዚአብሔር ልጅን ኢየሱስ ክርስቶስ እንድታስገቡ ነግራችኋለሁ። ሁሉ ከንቱ፣ ሁሉ ጠፊ፣ አላፊ ነው። የእግዚአብሔር መንግስት ሊገለጥ በደጅ ነው ያለው። በደጅ እያለ ግን የምናደርጋቸውን ነገር እግረ መንገድ እያደረግን የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት ተብሎ ስለተጻፈ ለእግዚአብሔር ክብር እያደረግን የተደበቀ ህይወት የለንም። Special ህይወት የለንም። ኢየሱስ የኔ special ኤ እግዚአብሔርን ማስከበር ነው። እኔ top የሆንኩ አደገኛ ልዩ ሴት ናት ተብዬ የምገመተው የእግዚአብሔር ልጅን ኢየሱስ ክርስቶስ መስዬ አስከብሬው ሳልፍ ብቻ ነው። እውነቴን እኮ ነው የምላችሁ። ጌታ ሆይ ጌታ ሆይ የሚለኝማ አአ አለ።
የአባቴን ትእዛዝ የሚያደርግ እኔ አባቴን የምሰማና የምታዘዝ ነበር ማለት። ወገኖቼ፣ የምናመልከው ንጹሕ አምላክ ነው። በጸጋው እንዳንቀልድ። ከጸጋ ውጭ የዳኑ በሕግ ውስጥ ያሉ ሰዎች እኮ ጠዋት ማታ በአናታቸው የተደፉ የሰገዱ ቀዳ እያሉ ካልሰገዱ ደግሞ ላልሰገዱበት እኮ period መጥቶባቸው እንኳን፣ period መጥቶባቸው እኮ በዛን ሰዓት ስላልሰገዱ ዕዳ አለብኝ አምላኬ ብለው እኮ ነው በአናታቸው የሚቆሙት። በጸጋው እንዴት እየቀለድን ያለንበት ዘመን ነው። ጸጋው እንደሚያድነውም ደግሞ ኃይል ያለው ወገኖች፣ ሕግ በሙሴ ጊዜ ለሙሴ ተሰጥቷል። ሕግ አታድርግ፣ አትንካ፣ ከነካ ትቆረጣለህ፣ ከነካ ትቀሰፋለህ፣ ከነካ እንዲህ ትሆናለህ የሚል ሕግ። በክርስቶስ ኢየሱስ ግን ነፃ የሆነ ጸጋ ቢሰጥህም በነፃነቱ አክብረኸው ልታልፍ ይገባል። ክርስቶስ ኢየሱስ በመጀመሪያ ሞቶልን እንደመጣ ዳግም ሊለማመጥህ አይመጣም፣ ሊለማመጥሽ አይመጣም፣ ሊለማመጠን አይመጣም። ሊፈርድ ነው የሚመጣ። ስለዚህ በክርስቶስ ሞት የምትቀልዱ ሰዎች ያላችሁ፣ በክርስቶስ ሞት የምታሾፉ ሰዎች ካላችሁ be careful፣ ተጠንቀቁ። የምታመልኩትን እግዚአብሔርን በደንብ አድርጋችሁ እወቁት። እውነቴን ነው የምላችሁ። እኔ ሰሞኑን ጸሎቴ ወገኖቼ በእግዚአብሔር ፊት ነው የምላችሁ። ሰሞኑን በጣም የምጸልየው ትንሽ እስክትግል ድረስ እዚህ ጋር ነው የምጸልየው። እግዚአብሔር ሆይ እባክህን፣ እባክህ ጌታ ሆይ አጥብቀህ ያዘኝ። እቺ ዓለም በጣም አደገኛ ናት፣ አሳሳች ናት። መታ ሹክ ትላቸዋለች። ብዙ ነገር እኮ እንደማትችይ አንዳንድ ሰዎች እኮ እዚህ YouTube ላይ subscribe አድርጉ please ምናምን ስትባሉ subscribe የሚያደርግ ሰው አተን ወይም ፍለጋ አይደለም ወገኖቼ። በአሁኑ ሰዓት subscriber ወይም ደግሞ ሌላ ነገር ያላቸው ሰዎች ክርስቶስን አዋርደውት ነው፣ ክርስቶስን ሸጠውት ነው። አስረግጬ እናገራለሁ። እውነቴን ነው ብላችሁ። አንድ ወንድም ምን አለኝ፣ በጣም የሚገርም፣ ወይኔ ፀሐይ፣ ፌስቡክሽ ላይ ብዙ follower አለ፣ ብዙ follower እንዲኖርሽ ለምንድን ነው ስለ ብልት ማታስተምሪው አለ። የምን ብልት? ለ YouTube subscriber ብዬ እኔ ብልት የዶሮ ብልት ከሆነ okay፣ የዶሮ ብልት ከሆነ አስተምራለሁ። ምን ችግር አለ? የዶሮ ብልት። አያችሁ፣ ሰዎች የሚፈልጉት አጋንንት የሚፈልገው በዛ ነገር ነው። ስለዚህ please ወገኖቼ የእግዚአብሔር እውነትን ለመስማት ፍጠኑ። የእግዚአብሔር ቃል የማይሰማበት የማታገኙበትን ለዚህ ነው በመንፈስ ይሙላባችሁ የሚለው። በአሁን በእግዚአብሔር ቃል ካልተጠቀጠቃችሁ፣ አሁን በእግዚአብሔር መንፈስ ካልተካፈላችሁ፣ የእግዚአብሔርን ቃል የማትሰሙበት ጊዜ ሲመጣ ያልተቀበላችሁት ያላያችሁት ነገር ብዙ ከምሬ እኮ ነው። ብዙ ሰዎች እንዲህ አሉኝ፣ ክርስቲያኖች ናቸው። እንዲህ ፀሐዬ ለምን ብትይ ለወንጌል ስራም ቢሆንሽ እኮ ትንሽ አንዳንዴ ቀልቀል አድርገሽ አስተምሪ። ምን ሆነ? ስለ ብልታ ብልቶች እ? የዶሮ ብልት እሺ፣ የበግ ብልት ከሆነ በጉን ገዛዝቼ ሽንጥና ዳሌ እያልኩኝ የበጉን እየቆረጥኩ ላስተምር እችላለሁ። ከተቀረ ምን ብልት ላስተምር? እንዴ subscribe ሳታደርጉ መቅረት ትችላላችሁ። ተረዲና? አቤት አምላኬ! አያችሁ፣ ሰዎች ሰዎችን ገደል ስር ነው የሚከቱት በዚህ ዘመን። ካልተጠነቀቃችሁ ዓለም ራሷ አደገኛ ናት። ስለዚህ ወገኖቼ፣ ኧረ አው ወይ መድኃኒዓለም! ሰይጣን እናቴ ክፉ ነው እንዴ፣ ብዙ ማድረግ ትችያለሽ፣ እስቲ አሳየው ላላየው ብሎ ተነስቶ እንዴ ፀሐዬ ሰዎች እንዲህ ይሉሻል እኮ ተነሽና ምን ትችይ የለ እንዴ? አሳየው ላላየው። እሺ ምን ችግር አለ? በጸጋው ድነሽ የለ እንዴ? በጸጋው ከዳንሺ ከእሳት ካመለጥሺ ምንድን ነው ዳር ዳር ማለቱ? ግቢና ብልት ብልት በይ በጌታ በኢየሱስ ክርስቶስ ስም። ዛሬ ሰማይ እየናፈቀ ያለው የአብ ጥማቱ ዓለምን በክርስቶስ መጠቅለል ሆኖ ስንት ትውልድ ወንጌል መስማት እያለበት አጭበርባሪው ሌባው በሰፋበት ሰዓት ወገኖቼ በጣም የሚያሳዝን ታሪክ ነው የተፈጠረው። ሰሞኑን ጠብቁ። አሜሪካ ላይ ያለ አንድ ፓስተር፣ ከምሬ ነው የምላችሁ፣ እነግራችኋለሁ። አንድ state ሙልጭ አድርገው በልተው የእግዚአብሔርን ዕቃ ሸጠው keyboard ኡን ሸጦ የሰው ገንዘብ አልመልስም ብሎ የሰው ገንዘብ መልስ ብዬ በውስጥ ብልክለት block ነው ያደረገኝ አንድ ፓስተር፣ ታዋቂ ፓስተር። አሁን ግን የእግዚአብሔርን ሕዝብ በትኖ ከአንዱ state አንዱ state ሊደበቅ እየሄደ እሱም ደግሞ አደባባይ ነው የሚያወጣው። እንደነዚህ ያሉ አደገኛ ተኩላዎች መልካቸውን እየቀየሩ state እየቀየሩ የሚኖሩትን የእግዚአብሔርን መንግስት የሚያጠፉትን የእግዚአብሔርን መንግስት የሚያበላሹትን እንደነዚህ ያሉትን ሰዎች ነው በእግዚአብሔር ቃል ምናጸዳቸው። ስንት የሚሰራ ስራ አለ። ይበቃል። ለዛሬ የወጣው እንጀራ ይበቃል። ኢየሱስ ክርስቶስ ጌታ ነው። Okay, just stay there. ስለዚህ ወገኖቼ አመፀኛው በበዛበት ሰዓት፣ ምድር ግራ በገባት ሰዓት ወንጌልን በቅብብል ልንሰራ ይገባል። Please፣ ለእግዚአብሔር ወንጌል የምትነሱበት ሰዓት ነው። ለእግዚአብሔር ወንጌል የምንነሳበት ዘመን ነው። በጸሎት እግዚአብሔርን በመምሰል ወንጌል ለመስማት ወገኖቼ እባካችሁን ጆሮአችሁን አትዝጉ። ሰማይ የሚናፍቀው የሰው ልጅን መዳን ነው። የኛ አርቱቡርቴ ቅራቅንቦ እንትን ማለት አይደለም። ይህ ቅራቅንቦ ስላችሁ አትልበሱ አታምሩ አይደለም። ጣዖት የሆነባቸው ሰዎች አሉ። ቅራቅንቦ ጣዖት የሆነባቸው፣ ጣዖት አይደለም፣ አምላኬ የሆነው ኢየሱስ ክርስቶስ መቼ ተነግሮ ሰማይ የናፈቀው ወንጌል ነው የሚናፍቀው። ወንጌል ለመስማት ተነሺ፣ የሰማሽውን ለማሰማት ተነሺ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ በክፉ አትጠመድ፣ አታስገባው። ስፍራህን ምረጥ፣ ውሎህን አስተካክል። የእግዚአብሔር ሕዝብ፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ በሉ፣ ክፉንም አትንኩ፣ ተለዩ ውጡ አለ። እኔ ከምሬ ነው። ስለ ራሴ እንዲህ እንዲህ አውራው አልፈልግ አልችልም። አንዳንድ ሆቴል ሄጄ እኔ የነጭ ሚስት፣ "Oh, my husband is English. You know why? Yes, I know. How are you today? You okay?" ማለት አቅቶኝ አይደለም። እንደማይረባ፣ እንደማይጠቅም፣ ከንቱ እንደሆነ፣ ለነፍሴ እርካታ አይሰጣትም። በእውነቴ ነው። Satisfaction የለኝም። That's me. እኔ ነኝ። ብዙዎቻቸው በእንደዚህ ያለ ነገር የሚደበቁ የውስጥ ደስታ የላቸውም። ጌታ ኢየሱስ ክርስቶስ በዛ በያዕቆብ ጉድጓድ ላይ ያቺ ጠዋት ማታ የሰው ፊት የገረፋትን ሴት ፍለጋ በሄደ ሰዓት ኢየሱስ ክርስቶስ ለዘላለም ጌታ ነው። ከእናንተ ጋር እያወራው እንጀራው ራሱ እኮ ቆርቦ አቤት የኔ ጌታ፣ እናንተ ማታደርጉት ነገር የለም። ግራ ገብቷት መውጫው ነገሩ በከበዳት ሰዓት ሰው ሰው ስለሆነ ደቀ መዛሙርቶቹን የሚበላ ነገር ሂዱና ግዙ ብሎ ላካቸውና ግድ ብሎት ወደዛ ማንም በማይሄድበት ሰዓት በጠራራው ሰዓት ጌታ ኢየሱስ ክርስቶስ ሄደና አገኛት። ያገኛት ምን ስለሆነች ነው? እሷም ስለሄደች እሱም ስለሄደ ተገናኙ። አንተ ወደ እግዚአብሔር ስትሄድ እግዚአብሔር ወደ አንተ ጋር መጥቷል። እግዚአብሔር እኮ መጥቷል፣ ተገኝቷል። መንፈሱ አለ እኮ። አንተ አትገኝም። የት ነው ያለው? መንደር ላይ ነው ያለው። ወሬ ለመስማት፣ ጥላቻ፣ ስድድብ ምናምን ለመስማት እንዲህ 40 ጊዜ subscribe click አድርገህ ሄደሃል። የለህም። ዘመንን እዛ ጋር አንድ የእግዚአብሔር ቃል ለማንበብ ጊዜ የላችሁም። Why ነው ታዲያ እናንተ ነገር የሚሰራ? ሰርቶ ያለቀውን ነገር እኮ ለመብላት ራሱ፣ ተሰርቶ ያለቀው ምግብ ለመብላት ከጠረጴዛው ከሳሎን ቤት ተነስተህ ጓዳ መጥተህ ሳህን አጥበህ ጭልፋ ወስደህ የተሰራውን መብላት አለብህ። በመስቀል ላይ የሰራውን ነገር እንኳን በእምነትና በቅድስና ስትባሉ እናንተ ያላችሁት ሌላ ቦታ ነው። ለጥቅማችሁ እግዚአብሔር በብዙ ሰው ተናገረ። በብዙ ሰው እግዚአብሔር ሰዎችን የተጠቀመ ነይ እያለ ብዙ ነገር ማድረግ እየተቻለ ነው ሰዎች ገብተው ሰዎች የሚያገለግሉት። በእውነቴ ነው። ፓስተሮች ቢያገለግሉ 4000 እና 5000 ዶላር እየቆረጡ እየተቀበሉ ነው። 5000 ዶላር ከቸርቹ፣ 10,000 ዶላር ከህዝቡ፣ 40,000፣ 50,000፣ 100,000። የእነሱማ ጉድ በጌታ በኢየሱስ ክርስቶስ ስም። ኦንላይን ላይ የሚያገለግላችሁ ብዙዎቻችሁ ኦንላይን ላይ እግዚአብሔር እየጠቀማችሁ ያለበት ዘመን ነው። ኦንላይን ላይ እግዚአብሔር እየፈወሳችሁ ያለበት ዘመን ነው። ይህንን አስረግጬ እነግራችኋለሁ። ገንዘብ ቁረጡ ክፈሉ ማለት አይደለም። ኦንላይን ላይ የሚያገለግሉ ሰዎችን ልታከብሯቸው፣ encourage ልታደርጓቸው፣ support ልታደርጓቸው። ዛሬ እኔ ደፋር ስለሆንኩኝ እናገራለሁ። ብዙዎች አይናገሩም። ዋጋ እየከፈሉ አንድ chapter መጥቶ ለመስበክ ነው 5000 እየላጠ፣ ለዛም ተነስቶ በክርስቶስ ኢየሱስ የዳነ ሕዝብ ሁሉ እጁን ጭኖ መጸለይ ሲገባው በጣም ያሳዝናል። ባልና ሚስቶች ቤተ ክርስቲያንን አንቀው ይዘው የእግዚአብሔር ሕዝብን ከጉባኤ መካከል አንዱ ዲያቆን ሊጸልይ እንኳን እጁ ሲጸልይ አስቁሙት፣ ስራው የኛ ነው። ባልና ሚስቶች ስንት ተአምር፣ ቆይ ይህን ታምርማ በአደባባይ ነው ማወራው። በአደባባይ የእግዚአብሔርን ቤት የግላቸው ያደረጉ ነጋዴዎች የእግዚአብሔርን ጸጋ በእነሱ ላይ ብቻ አልፎ እንደሚሰራ ወይም ደግሞ ከምሬ እኮ ነው የምላችሁ ያዩ ሰዎች አልቅሰው ነው የነገሩ፣ አዝነው በአንድ ጉባኤ መካከል ኮንፈረንስ አዘጋጅተው ባልና ሚስቶች ናቸው። አንድ አገልጋይ ተነስቶ ሽማግሌ ሊጸልይ ሲል አስቁመው፣ ሚስት ተነስታ አስቁመው፣ በሰው ስራ ጣልቃ እንዳትገባ፣ እኛ ነን አጋንንት የምናስጨው፣ ደፋሮች፣ ነጋዴዎች፣ ባለጌዎች፣ እናንተ ነጋዴዎች፣ አስመሳዮች፣ የእግዚአብሔር እጅ ይመጣባችኋል። አንድ ሰው በውስጥ ያለው የሰው መክሊት ቀብረው ባልና ሚስቶች የሰው መክሊት ቀርበው ከቤተ ክርስቲያን እኮ መክሊት አውጡ፣ ነግዱ። ብዙ ጸጋ ያላቸውን ሰዎች እሽት አድርገው ባልና ሚስት ነጋዴዎች፣ እናንተ ነጋዴዎች፣ አሁን የእግዚአብሔር ጸጋ የለም እናንተ ጋር። የእግዚአብሔር መንፈስ ሄዷል ከእናንተ ጋር። ስለሄደ ነው ኢትዮጵያን ለቃችሁ በራችሁ የበረ ሄዳችሁት። ነጋዴዎች፣ አስመሳዮች፣ በድሃ የምትነግዱ ነግራችኋለሁ። ንስሐ ልትገቡ ልትመለሱ ይገባችኋል። ከፊት ለፊታችሁ እግዚአብሔር ሳይቀድም። በጣም አዘንኩኝ። አንድ ደግሞ አገልጋይ አለ። እሱም ሊጸልይ ሲነሳ ሚስት ተነሳ፣ አስቁሞ አስቁሞ፣ ምን ያንቀዠቅዥሃል? ይሄ የእኛ ስራ ነው። ለምን ሊታወቁ ስለሚፈልጉ። ለዛውም አጋንንት ያስጨዋሉ እንጂ አጋንንት አያስወጡም። እነዚህ ባለጌ ነጋዴዎች፣ ነጋዴዎች እያንዳንዳችሁ specially አሜሪካ ምድር ያላችሁ ሰዎች ታውቃላችሁ፣ ብዙ ታሪክ፣ ብዙ ታሪክ ታውቃላችሁ። ዛሬም ክርስቶስ ኢየሱስን በጓዳችሁ መሰዊያችሁን አድሳችሁ ተቀድሳችሁ እንደመሄድ አሁንም የነቢይ ጭራ የምትከተል ለዘላለም ባሪያ ትሆናለህ እንጂ አይሳካልህም፣ አይሆንላችሁም። ይገርማችኋል። ዘመናችሁን ጨርሳችሁ በእግዚአብሔር ፊት የማያቀርብ ነገር ነው ይዛችሁ የምትቀርቡት። እፍረታችሁን፣ ባዷችሁን ያለ ፍሬ፣ ያለ ፍሬ ነግራችኋለሁ። በጣም ነው የሚገርመው። ብዙ ታሪክ እኮ አለ። አቀናብረው ብቻ ቴሌቪዥን ላይ ያቀርቡላቸዋል። አንድ ደግሞ ህንድ ነው፣ ባልና ሚስት ህንዶች መጥተዋል። እሺ መጥተው ደግሞ ተነስቶ ህንዱን ተነስቶ እቺ እህት ናት ልጅሽ ነው ወይ አለ ባሏን። ህንዱ ተነስቶ እብድ ሆነ። You are not prophet, you are liar። ታምር ተፈጥሮ ነው ጥሎ ሄደው። ይሄን አሜሪካ ያላችሁ ታውቃላችሁ እናንተ። አሁንም ከስር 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 የምትሄዱ እግዚአብሔርን ለማወቅ ባልወደዳችሁ መጠን ተላልፈው ለተሰጡ ተላልፋችሁ ትሰጣላችሁ። እንደ ሳኦል ጸጋቸው የተወሰደባቸው፣ ዛሬ የነጋዴ መንፈስ የገባባቸው፣ የሰውን መክሊት የማያወጡ፣ በቤተ ክርስቲያን ስር አንድ ሰው ነቢይ ቢሆን፣ አንድ ሰው ፓስተር ቢሆን ከቤተ ክርስቲያን ስር የሚወጡ ብዙ ጸጋ ያላቸው አሉ። መክሊትን ሊያተርፉ ሊያወጡ ይገባቸዋል። እነሱ ግን የሰው መክሊት ቀብረው በራሳቸው ዙሪያ ብቻ ያለውን ነገር ይዘው የብዙዎችን መክሊት የቀበሩ ትጠየቃላችሁ፣ ትጠየቃላችሁ፣ አታመልጡም። ስለ እናንተማ በስርዓት ነው። ነገ ከነገ ወዲያ ጠብቁ። ነገ ከነገ ወዲያ። አዎ፣ ብዙ ታሪክ የምታውቁ ሰዎች እግዚአብሔርን ልትከተሉ ይገባቸዋል። እውነት ግን ራሷን የምትገልጥበት ዘመን ናት። ለሚሰማ ሰው እኔ በድፍረት እናገራለሁ። ማንንም ስለማልፈራ፣ ማንም ለእኔ እንጀራ ስለማይቆርስልኝ እውነትን ግን እናገራለሁ። ለምን ቢባል በመጨረሻው ሰዓት በጸጋው ዙፋን ፊት ስለምንጠየቅ፣ ስለምንጠየቅ። ጉደኞች፣ ጉደኞች። ከዛም አልፎ ተርፎ ደግሞ አንድ ዩቱብ ላይ አይቼ በጣም ልቤ የደነገጠው፣ ውይ የነቢይ እንትና ልጅ ተአምርን እየሰራ ነው። የእግዚአብሔር ልጅነታቸውን ቀምተው የራሳቸው ልጅ ያደረጉ፣ ነቢይ እንትና የወለደው ልጅ ሙት አስነሳ፣ ነቢይ እንትና የወለደው የእንትና ልጅ እኮ እንዲሰራ፣ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነታቸውን ቀምተው ከነሱ የሰጧቸው አስመስለው የክርስቶስን ስም የሸፈኑ እግዚአብሔር ይመጣባቸዋል። ልትጠነቀቁ ይገባል። ስለዚህ እያንዳንዳችሁ please ወደ እግዚአብሔር መጠጋት እንዲሆንላችሁ እነግራችኋለሁ። ብዙ ነገር አለ። መንፈሴ በጣም ነው በቃ መንፈስ ቅዱስ እውነቴን ነው የምላችሁ በመንፈሱ አዘነ እንደሚል በጣም ውስጥ ያለው ጌታ መንፈስ ብዙ ነገር እያሳየኝ ብዙ ነገር እያስረዳኝ ወይኔ እላለሁኝ። ኢየሱስ ያድናል። ለሚሰማ ግን በድፍረት እናገራለሁ። ለሚሰማ ግን በድፍረት አይኑ ለሚከፈትና አምላኩን ሊፈልግ ዘወር እንደሚል እኔ አምላካችሁን እግዚአብሔር ፈልጉ ዘወርም በሉ። ህዝቤ ለህዝቤ ቢያውቁ ኖሮ ቃሌን በነገሩ ነበር አለ። ቃሉን ባሰሙት ነበር አለ። ዛሬም የውሸት መገለጥ የለመድሽ በህይወታችሁ ይገርማችኋል፣ አይሆናላችሁ። በህይወታችሁ በእውነታችሁ ነው ወደ እግዚአብሔር ሀሳብ ካልተመለሳችሁ አይሳካላችሁም። ይሄ ወደ እግዚአብሔር የምትመለሱበት የመጨረሻ ቻንሳችሁ ነው። ኢየሱስ ክርስቶስ ጌታ ነው። መመለስ ይሆንልን። ስለዚህ ይሄ እንጀራ ለስጋዬ እንደጋገርኩት የህይወት እንጀራ የሆነውን ክርስቶስ ኢየሱስ ማን ነው የቀማባችሁ?
ማን የወሰደባችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር አምላካችሁን ፈልጉት፣ ታገኙታላችሁ። በሚቀጥለው ነገና ከነገ ወዲያ ይጠብቁኝ። በተለየ ርዕስ ብዙ ነገሮች በእጄ መጥተዋል። ወደ ውጭ ነው ማወጣቸው። ብዙ በእግዚአብሔር ሕዝብ ላይ ከዚህ በኋላ አይቀለድም። እግዚአብሔር ሕዝቡን ይወዳል። ለሕዝቡ ስል ነው ሙሴን ያስነሳው እንጂ ለሙሴ ስል ሕዝቡን አላስነሳም። ለሕዝቡ ስል ሙሴን አስነስቷል። ለሕዝቡ ሲል እግዚአብሔር ሰዎችን አስነስቷል። ለሕዝቡ ሲል። ስለዚህ የእግዚአብሔር ሕዝብ ያከበረህን ካላከበርከው ውርደት ነው የሚቀድምህ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ። የዩቱብ ላይ ቆንጆ ቆንጆ መልእክቶች አሉ። ሄዳችሁ የዩቱብ ቻናሌን subscribe አድርጉ፣ ተከታተሉ፣ እግዚአብሔርን ፈልጉት። አስፈሪ ዘመን ከፊት ለፊት ተደግሶልሃል። አስፈሪ ነገር ተደግሶልሃል። ጻድቅ ወደ እንትና ነቢይ ሮጦ አመለጠ አይደለም። ጻድቅ ወደ እግዚአብሔር ሮጦ አመለጠ ነው የሚለው። ወደ እግዚአብሔር ነው የምታመልጠው። ሳታውቀው ዝም ብለህ ስትበር ስትከንፍ የት ነው የምታመልጠው? ትያዛለህ። መንኮራኩሩ ነው የሚያዘው። አንተ ለግብፃውያን ስትዘምር አንተ ራስህ እግዚአብሔርን ባለማወቅ ምጥል የአንተ መንኮራኩር ነው የሚያዘው። ስለዚህ be careful፣ ተጠንቀቁ። ኢየሱስ ክርስቶስ ጌታ ነው። በቅርብ ሙሉ detail ኡን ይዤላችሁ እመጣለሁ። የፓስተሩ ፎቶ ሳይቀር ነው የምለጥፈው። ይገርማችኋል። የሰው ገንዘብ ወስዶ ለምንድን ነው ይህንን ያደረግከው ብዬ ከአንዴ ሁለቴ መክሬዋለሁ። አሜሪካ የሚኖር ፓስተር ነው፣ መክሬዋለሁ። ንስሐ እንደውም አስገብቼው ነበረ። ከዛም ሲቀጥል ደግሞ ገንዘብ ወስዶ ነበረ። ይህንን ገንዘብ ለምን ወሰድክ? እውነቱ እኔ ጋር ሲደርስ block አደረገኝ። አንድ ፓስተር፣ የቤተ ክርስቲያን መሪ የሆነ ፓስተር፣ አንድ ሰው ለምንድን ነው ይህንን ያደረግክ? የሆነ ሰው የሰው ገንዘብ ወስዷል ሲባል አንድ ፓስተር እንዴት ነው block የሚያደርገው ሰውን? ከዛ በኋላ block ሲያደርገኝ search ሳደርገው ከ10 ምናምን በላይ page ኦች ነው ያገኘሁት። አያችሁ፣ ሌባ ፓስተሮች፣ ስማቸውን የሚቀያይሩ ተኩላዎች። ይባስ ብሎ ደግሞ በቅርብ ጊዜ ነገሩ ይመጣል። በቅርብ ጊዜ መሳሪያውን ሸጦ ምናምን አድርጎ ቤተክርስቲያን ዘግቶ ይባስ ብሎ ከ state state እየቀየሩ ተኩላነታቸውን እንደ በግ አስመስለው የሚሄዱት አይሄዱም። እውነቴን ነው የምላችሁ። እውነት በአደባባይ ትወጣለች። ስለዚህ especially እናንተ አሜሪካ ምድር ላይ ያላችሁ ሰዎች ክርስቲያኖች የጓዳህን የቤትህን መሰዊያ አድስ፣ እግዚአብሔርን ፈልገው። የቀለድክበትና የተቀለድክበት ዘመን አይበቃህም እንዴ? ይብቃ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይብቃ ይላችኋል መንፈስ ቅዱስ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ብሩኮች ናችሁ። ነገ እንገናኛለን፣ ከነገ ወዲያ እንገናኛለን እንደ እግዚአብሔር ሀሳብና ፍቃድ። ጌታ ይባርካችሁ። ወዳችኋለሁ። አስተያየትና ምክር ካላችሁ በ inbox ልትጽፉልኝ ትችላላችሁ። የዩቱብ ቻናሌ subscribe አድርጉ። ፀሐይ አካሉ 10 ይላል። ደህና ሰንብቱ። ተባረኩ። Love you everyone.